የአእምሮ ሚዲያ አድማጭ ተመልካቾቻችን፣ ከአእምሮ ሚዲያ አሁን የደረሱን አዳዲስ መረጃዎች አሉ። አብራችሁን እንድትቆዩ በአክብሮት እየጋበዝን መረጃዎቻችን አቶ ጌታቸው ረዳ፣ ጠቅላይ ሚኒስትር ዶክተር አብይ አህመድና ሌሎች ከፍተኛ ባለስልጣናትና የመንግስት አመራሮችን ያካተተ ይሆናል። ከደቂቃዎች በፊት ጠቅላይ ሚኒስትር እንባ እየተናነቃቸው አንድ መልእክት አስተላልፏል። አቶ ጌታቸው ረዳም ከስምምነቱ በኋላ ከባዱ ነገር ስምምነቱን መፈራረሙ ሳይሆን የተስማሙበትን መፈጸሙ ስለሆነ መንግስት ከወዲሁ ትኩረት ያድርግ ሲሉ መልእክት አስተላልፏል። በርካቶችም ጉዳዩን እየተቀባበሉት ይገኛሉ። አእምሮ ሚዲያን like፣ share እና subscribe በማድረግ እየተወዳጃችሁን ከአዳዲስና ፈጣን መረጃዎች ጋር እንድትዋደዱ የአክብሮት ግብዣችን ነው። አብራችሁን ቆዩ። በፕሪቶሪያ የኢትዮጵያ የሰላም ስምምነት በመፈረሙ ጥልቅ የሆነ እርካታ ተሰምቶኛል ሲሉ የጦር መሳሪያ ድምፅን ለማጥፋት የሚያስችለውን ይህ ውጤት እንዲገኝ ላደረጉት የጠቅላይ ሚኒስትር አብይ አህመድ አመራር፣ ለተወያይ ቡድኖችና አፍሪካ ህብረት አድናቆት አለኝ ሲሉ ኢጋድ በዚህ የሰላም ንግግር ጥረት ውስጥ ከጅማሬው በንቃት መሳተፉን የኢጋድ ዋና ጸሐፊ ወርቅነህ ገበየሁ ገለጹ። የህወሓት ቃል አቀባይ ከድርድሩ እንደወጡ እንዲህ ብሏል። አቶ ጌታቸው ረዳ ከስምምነቱ በኋላ ከባዱ ነገር ስምምነቱን መፈረሙ ሳይሆን የተስማሙበትን መፈጸሙ ስለሆነ መንግስት የአንዳንድ ውጫዊና ውስጣዊ ኃይሎችን ጫና ተቋቁሞ በቁርጠኝነትና በፍጥነት ስምምነቱን ተፈጻሚ ማድረግ ይኖርበታል ብሏል የህወሓቱ ቃል አቀባይ። ከደቂቃዎች በፊት በደረሱን መረጃ ጠቅላይ ሚኒስትር እንባ እየተናነቃቸው ስለ መከላከያ በዛሬው ዕለት ተናግሯል። አንተ የሀገር ኩራት፣ አንተ ለነፍስ የማትሳሳ፣ አንተ ለወራቶች በብርድና ውርጭ በዱር ገደሉ የምትዋደቅ የሀገር መከላከያ ሰራዊት፣ ይህ ድል ያንተ ውጤት ነው ሲሉ ከልብ የመነጨ መልእክታቸውን አስተላልፏል። በደቡብ አፍሪካ ላይ በነበረው ድርድር ኢትዮጵያ የቀረበችው ሀሳብ 100% ተቀባይነት አግኝቷል ሲሉ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናግሯል። የይገባኛል ጥያቄ የሚነሳባቸው ቦታዎችም በሰላምና በድርድሩ እንዲሁም በሀገሪቱ ሕግ ብቻ ምላሽ እንዲያገኙ ከስምምነት ላይ ተደርሷልን ብሏል። ጠቅላይ ሚኒስትሩ ይህን ያሉት በኢትዮጵያ መንግስትና በህወሓት መካከል በትላንትናው ዕለት በደቡብ አፍሪካ የተደረገውን የሰላም ስምምነት አስመልክቶ ዛሬ ሐሙስ ጥቅምት 24 በአርባ ምንጭ ስቴዲየም ባደረጉት ንግግር ነው። ጠቅላይ ሚኒስትር ዶክተር አብይ አህመድ መላው ህዝብ ትግራይን ለመገንባት አብረን እንቁም ሲሉ ጥሪ አቅርቧል። ጠቅላይ ሚኒስትር ዶክተር አብይ አህመድ መላው ህዝብ ትግራይን ለመገንባት አብረን እንቁም ሲሉ ጥሪ ያቀረቡት ዛሬ ጥቅምት 24 2015 ባደረጉት ንግግር ነው። ጠቅላይ ሚኒስትሩ ካሉበት አርባ ምንጭ ከተማ ሆነው ትላንት ጥቅምት 23 2015 ከተፈረመው የሰላም ስምምነት በኋላ ለመጀመሪያ ጊዜ በሰጡት መግለጫ መላው የኢትዮጵያ ህዝብ ትግራይን ለመገንባት አብረን እንቁም ብለዋል። ጠቅላይ ሚኒስትሩ በንግግራቸው ትግራይ ሀገራችን፣ ህዝቡም ህዝባችን ነው ስንል ቆይተናል ያሉ ሲሆን ያልተገባ ጉዳት በእያንዳንዳችን ላይ ደርሷል ሲሉ ተናግሯል። ለመላው የትግራይ ህዝብ ባስተላለፉት መልእክትም አላስፈላጊ ጦርነት፣ አላስፈላጊ ጉዳት፣ አላስፈላጊ ኢትዮጵያን አጋልጦ የመስጠት ሂደት በዚሁ ይብቃ ብሏል። አያይዘውም የዓለም ሚዲያዎች አንጓጠዋል ያሉት ጠቅላይ ሚኒስትሩ ይህ ሁሉ ይብቃ ሲሉ ተናግሯል። ጨምሮም ከሰላም ንግግር በኋላ ሸፍጦች ይታያሉ ያሉ ሲሆን ተንኮል፣ ክፋትና ሸር እዚህ ጋር እንዲበቃ አደራ እላለሁ ብሏል። በሌላ በኩል ኢትዮጵያ ትፈርሳለች ያላችሁ ብዙ የሩቅና ቅርብ ሀገራት እኛ ኢትዮጵያውያን እያለን ማፍረስም በቅኝ መግዛትም የማይታሰብ ስለሆነ ስላወጣችሁት ገንዘብ ልፋትም ፈጣሪ ይቅር ይበላችሁ ሲሉ ተደምጧል። በአንጻሩ እንደ ኢትዮጵያ አንድ ክልል ሆነው ከጎን የቆሙ ጥቂት ያሏቸው ግን በስም ያልጠቀሷቸው አገራት ኢትዮጵያ ብድራታችሁን ትከፍላችኋለች ብሏል። ከዛሬ ቀደም ብሎ ጥቅምት 24 በተለያዩ ዝግጅቶች ታስቦ እንደሚውል መከላከያ ሚኒስቴር በገለጸው መሰረት ዛሬ ቀኑ ተከብሮ እየዋለ ይገኛል። ህወሓት በሰሜን እዝ ላይ ጥቃት የፈጸመበት ጥቅምት 24 ሁለተኛ ዓመት በመከላከያ ጠቅላይ መምሪያ በኩል በተለያየ ዝግጅት ታስቦ እንደሚውል ተናግሮ ነበረ። ዝግጅቶቹም እንደቀጠሉ ናቸው። የመከላከያ ሚኒስቴር የህዝብ ግንኙነት ዳይሬክቶሬት ኮሎኔል ጌታነህ አዳነ ትላንት ባስተላለፉት መልእክት የበርካቶችን ቀልብ ስበው ነበረ። ቡድኑ ሀገር የማፍረስ ዓላማን በማንገብ ሰራዊቱ ላይ ጭፍጨፋ መፈጸሙን አስታውሰው ቡድኑ በዚህ ተግባሩ ጸረ ህዝብና ጸረ ሀገር መሆኑን ያሳየብን ነው ሲሉ ጥቅምት 24 በልዩ ሁኔታ በመከላከያ ጠቅላይ መምሪያ እንዲሁም ሰራዊቱ ባለበት ቦታ ታስቦ እየዋለ እንደሚገኝ ተሰምቷል። የበዓሉ መከበርም ቂምና ጥላቻ ለመግለጽ ሳይሆን ይህ የክህደት ተግባር ዳግም እንዳይፈጸም ጭምር ለማስተማርና ለማስገንዘብ መሆኑን ተናግረው ነበር። የአፍሪካ ጉዳይ በአፍሪካውያን መፍትሄ ማግኘት መቻሉ ስምምነቱን ጉልህና ትልቅ ያደርገዋል ሲሉ መልእክታቸውን ያስተላለፉት ደግሞ ከንቲባ አዳነች አቤቤ ናቸው። የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የሰላም ስምምነቱን አስመልክተው ባስተላለፉ መልእክት የአፍሪካ ጉዳይ በአፍሪካውያን መፍትሄ ማግኘት መቻሉ ስምምነቱን ጉልህና ትልቅ ያደርገዋልን ብሏል። ስምምነቱን የኢትዮጵያ ሉዓላዊነት ያከበረ፣ ለሀገሪቱ ልማት ጠቃሚ፣ አስፈላጊ፣ መሰረታዊ ጉዳይ ነው ብለው ከንቲባ ገልጸዋል። ከንቲባ አዳነች አቤቤ ለኢትዮጵያ ሉዓላዊነት መከበር፣ ለግዛት አንድነቷ መረጋገጥና እዚህ የሰላም ስምምነት ላይ ለመድረስ የደከማችሁ፣ የህይወት ዋጋ የከፈላችሁ ሁሉ መቼም አንረሳችሁም፣ ታሪክም ሲዘክራችሁ ይኖራል፣ ታላቅ ክብር ይገባችኋል፣ እናመሰግናችኋለን ሲሉ መልእክታቸውን አስተላልፏል። ይህ በእንዲህ እንዳለ ምስጋና ኢትዮጵያ በጽናት እንድትቆም ራሳቸውን አሳልፈው ለሰጡት፣ ለታገሉትና የሰላም ስምምነቱን ላስቻሉት ሁሉ ዘላቂ ሰላም ለማምጣት አገራችንን ለመገንባትና በጦርነቱ የተጎዱትን ለመርዳት እንትጋ፣ ጨለማው እየነጋ ነው ሲሉ መልእክታቸውን ያስተላለፉት ደግሞ በአሜሪካ የኢትዮጵያ አምባሳደር ዶክተር ኢንጂነር ስለሺ በቀለ ናቸው። ጠቅላይ ሚኒስትር ዶክተር አብይ አህመድ መንግስትና ህወሓት መካከል ደቡብ አፍሪካ ላይ የተደረሰው ግጭት የማቆም ስምምነት ኢትዮጵያ ከ4 ዓመት በፊት በጀመረችው የለውጥ ጎዳና ላይ ወደፊት እንድትራመድ የሚያስችላት ነው ሲሉ ትላንት ማምሻውን ባወጡት መግለጫ አስታውቆ ነበረ። ጠቅላይ ሚኒስትሩ መንግስት ስምምነቱን ተግባራዊ ለማድረግና ለሰላም ያለው ቁርጠኝነት ጠንካራ መሆኑን ጨምረው ገልጸው ነበረ። የአውሮፓ ህብረት የኢትዮጵያ መንግስትና ህወሓት ግጭት ለማቆም የደረሱበትን ስምምነት በአስቸኳይ ሊተገበር እንደሚገባው የህብረቱ የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ባወጡት መግለጫ አሳስቧል። በግጭቱ ጉዳት ለደረሰባቸው አካባቢዎች ሰብአዊ እርዳታ ማቅረብና በተለይ ለትግራይ የተቋረጡ መሰረታዊ አገልግሎቶችን እንደገና መጀመር ቅድሚያ ሊሰጣቸው ይገባል ሲሉ የገለጹት ቦሬል ዘላቂ የተኩስ አቁም ስምምነት ላይ ለመድረስ ቀጣይ ድርድርና የፖለቲካ ንግግር ያስፈልጋል ብሏል። አሜሪካ የኢትዮጵያ መንግስትና ህወሓት ፕሪቶሪያ ላይ የደረሱትን ግጭት የማቆም ስምምነት በደስታ እንደተቀበለችው የውጭ ጉዳይ ሚኒስትሯ አንቶኒ ብሊንከን ባወጡት መግለጫ አስታውቋል። ሁለቱ ወገኖች ተኩስ ለማቆምና ቀሪ ጉዳዮችን በንግግር ለመፍታት መስማማታቸውን ያደነቁት ብሊንከን ለስምምነቱ ተፈጻሚነት ከአፍሪካ ህብረት መራሹ ሂደት ከኢጋድና ተመድ ጋር በትብብር መስራት እንቀጥላለን በማለት አረጋግጧል። ብሊንከን ጠቅላይ ሚኒስትር አብይ በሰሜን ኢትዮጵያ በጦርነቱ ለተጎዱ ማህበረሰቦች መልሶ ግንባታና ልማት ከዓለም አቀፍ አጋሮች ጋር በአጋርነት ለመስራት ያሳዩት ፍላጎትም አሜሪካ በደስታ ትቀበለዋለች ብሏል። ለ2 ዓመት በጦርነት ውስጥ የቆዩት የፌዴራል መንግስትና የህወሓት ግጭትን ለማቆም የሰላም ስምምነት የተፈራረሙት ትላንት ጥቅምት 23 2015 በደቡብ አፍሪካ ፕሪቶሪያ ከተማ እንደነበረ የሚታወስ ነው። ሁለቱ አካላት ከባለፈው ሳምንት ማክሰኞ ጥቅምት 15 2015 አንስቶ ውይይት ሲያደርጉ የቆዩ ሲሆን ይኸው ድርድር ከአፍሪካ ህብረት የአፍሪካ ቀንድ ልዩ ልዑክ ኦሉሴጉን ኦባሳንጆ እየተመራ እንደነበረ የሚታወስ ነው። ትላንት አመሻሹን በተደረሰው የሰላም ስምምነት የሁለቱ አካላት መሪዎች 12 ነጥቦች በያዘ የስምምነት ሰነድ ላይ ፊርማቸውን አኑሯል። የፊርማ ስምምነቱን ከፌዴራል መንግስቱ በኩል የጠቅላይ ሚኒስትር ዶክተር አብይ አህመድ የብሔራዊና ደህንነት አማካሪ አምባሳደር ሬድዋን ሁሴን ሲፈርሙ በህወሓት በኩል ቃል አቀባዩ ጌታቸው ረዳ ፊርማ አኑሯል። ባለ 12 ነጥቡ ሰላም ስምምነት የተለያዩ ጉዳዮችን የያዘ ሲሆን ከነዚህ መካከል ግጭት በዘላቂነት ከማቆም በተጨማሪ የሰብአዊ እርዳታ ለማድረስና የሰላማዊ ዜጎችን ደህንነት ማረጋገጥ የሚሉት ይገኙበታል። በተጨማሪም ከፌዴራል መንግስቱ ጋር ጦርነት ውስጥ የቆየው ህወሓት ትጥቅ ለመፍታት መስማማቱን በሰነዱ ሰፍሯል። ለ10 ቀናት በቆየው የሰላም ንግግር አሜሪካ፣ የተባበሩት መንግስታት ድርጅትና የምስራቅ አፍሪካ የልማት በይነ መንግስት በምህፃረ ቃሉ ኢጋድ የታዛቢነት ሚና ኖሯቸው ተሳታፊ እንደነበሩ የሚታወስ ነው። ዛሬ ሐሙስ ጥቅምት 24 2015 2 ዓመት በደፈነው ጦርነት በርካታ ሺዎች ህይወታቸው ሲቀጠፍ ከትግራይ፣ አፋርና አማራ ክልሎች ሚሊዮኖች ተረጂ ሆኗል። ዛሬ ኢትዮጵያና ሰላም ድል አድርጓል ሲሉ መልእክታቸውን ያስተላለፉት ደግሞ ዋና ተደራዳሪው አምባሳደር ሬድዋን ሁሴን ናቸው። የዛሬው ቀን ኢትዮጵያና ሰላም ድል ያደረጉበት ነው ሲሉ የጠቅላይ ሚኒስትሩ የብሔራዊ ደህንነት አማካሪ ሚኒስትር አምባሳደር ሬድዋን ሁሴን ናቸው የገለጹት። ኢትዮጵያን በመወከል በደቡብ አፍሪካ ፕሪቶሪያ የተሰየመው ልዑክ አባል የሆኑት አምባሳደር ሬድዋን ለሁሉም ኢትዮጵያውያንና ወዳጆች እንኳን ደስ ያላችሁ ብሏል። አያይዞም እኔ ልገልጸው የማልችለው ደስታ ተሰምቶኛል ሲሉ በትዊተር ገጻቸው ባሰፈሩት መልእክት ገልጿል። ሰላምና ኢትዮጵያ ድል አግኝቷል ሲሉም ነው አምባሳደሩ መልእክታቸውን ያስተላለፉት። አምባሳደር ሬድዋን ወደፊት መጓዝና ብሩህ ነገር ለመፍጠር መስራት እንደሚያስፈልግም አመላክቷል። በደቡብ አፍሪካ ፕሪቶሪያ በኢትዮጵያ መንግስትና በህወሓት መካከል ህገ መንግስታዊ ስርዓቱን ያከበረና የኢትዮጵያን ብሔራዊ ጥቅም ያስጠበቀ የሰላም ስምምነት መፈራረሙን ትላንት በዜናችን ወደ እናንተ ማድረሳችን የሚታወስ ነው። አሁን እየወጡ ባሉ መረጃዎች አሜሪካ ለሰላም ስምምነቱ ስኬት ድጋፏን እንደምትቀጥል እየገለጸች ትገኛለች። በአፍሪካ ሕብረት አማካኝነት ለተደረሰው የሰላም ስምምነት ስኬት አሜሪካ ድጋፏን ትቀጥላለች ሲሉ የአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ገልጿል። በደቡብ አፍሪካ ፕሪቶሪያ የተፈረመውን የሰላም ስምምነት አስመልክቶ የወጣውን የጋራ መግለጫ ነጥቦች ውድ አድማጭ ተመልካቾቻችን አስታውሰናችሁ የሰዓቱን ዜና በዚሁ እንቋጫለን። አንደኛ፣ ዘላቂ ግጭት ማቆምና ዘላቂ ሰላም ማምጣት በሚለው የስምምነቱ አንቀጽ 3 መሰረት የኢትዮጵያ መንግስትና የህወሓት ተወካዮች ለኢትዮጵያ ሕዝብና ለተቀረው ዓለም ከ10 ቀናት ካደረጉት ጥልቅ ድርድር በኋላ የሰላም ስምምነት ላይ መድረሳቸውን ይፋ አድርጓል። ሁለት ላይ በዘላቂነት የተኩስ ድምፅ እንዳይሰማና በሰሜን ኢትዮጵያ ለ2 ዓመት የቆየው ግጭት እንዲቋጭ ከስምምነት ላይ ተደርሷል። ሶስት ላይ ግጭቱ በአሳዛኝ ሁኔታ የበርካታ የዜጎች ሕይወት እንዲጠፋና መተዳደሪያ እንዲወድም አድርጓል። ስለሆነም ለኢትዮጵያ ሕዝብ ፍላጎትና ሕዝብ ጥቅም ሲባል የግጭት ምዕራፍን በመዝጋት በሰላምና በመግባባት ለመኖር ከመግባባት ላይ ደርሰናል ይላል። አራት ላይ እንደተሰፈረው የኢትዮጵያ ሉዓላዊነትና የግዛት አንድነት መጠበቅና የኢፌዴሪ ሕገ መንግስትን ማክበርና መገዛት ቁርጠኛ መሆናችንን እናረጋግጣለን ይላል። አምስት ላይ ከጉዳዩ መሰረታዊነትና አኳያ ኢትዮጵያ ያላት አንድ መከላከያ ኃይል ብቻ ነው። በመሬት ላይ ያለውን የጸጥታ ሁኔታ ከግምት በማስገባት የህወሓት ታጣቂዎች ሙሉ ለሙሉ ትጥቅ እንዲፈቱና መልሶ የሚዋሃዱበት ዝርዝር መርሃ ግብር ላይ ከስምምነት ተደርሷል ይላል። ስድስት ላይ የኢትዮጵያ መንግስት ከሰብአዊ እርዳታ ድርጅቶች ጋር ያለውን ትብብር በማጠናከር ድጋፉ ለሚያስፈልጋቸው ወገኖች በሙሉ የእርዳታ ተደራሽነት ማሳደግ እንደሚኖርበት ከመግባባት ላይ ደርሰናል ይላል። ይህንን ጉዳይ ነው አቶ ጌታቸው ረዳ ከድርድሩ ከወጡ በኋላ ያስታወሱት። ሰባት ላይ በትግራይ ክልል ህገ መንግስታዊ ስርዓት ወደ ነበረበት እንዲመለስ የፖለቲካ ልዩነቶች የሚፈቱበት ማዕቀፍ ማዘጋጀት እንዲሁም ተጠያቂነት፣ ህጋዊነት፣ እርቅና ቁስል መሻረን እንዲረጋገጥ የሚደረግ የሽግግር ፍትህ ፖሊሲ ማዕቀፍ ማዘጋጀትን ያካተተ የሽግግር እርምጃዎችን ለመውሰድ ተስማምተናል ይላል። የተደረሰውን ስምምነት ያለምንም መዘግየት እንዲፈጸም እናደርጋለን። ሁሉንም አይነት ግጭቶችና ግጭት ቀስቃሽ ፕሮፓጋንዳዎችን ለማቆም ተስማምተናል። የስምምነቱ ተፈጻሚነት ብቻ የሚያሳልጡ መግለጫዎችን እናወጣለን ብሏል። በሀገር ውስጥና በውጭ የሚኖሩ ኢትዮጵያውያን ስምምነቱ እንዲፈጸም ድጋፍ እንዲያደርጉ፣ የጥላቻና መከፋፈል መልእክቶችን እንዲያቆሙና ያሏቸውን ሀብቶች ለኢኮኖሚ ማገገሚያና ማህበራዊ ትስስር በሚያጠናክሩ ጉዳዮች ላይ እንዲውል ጥሪ አቅርቧልን ብሏል። በዚሁ ዜና ላይ ውድ አድማጭ ተመልካቾቻችን ትላንት አመሻሽ ላይ በሰበር ዜናችን ወደ እናንተ ማድረሳችን የሚታወስ ነው። አሁን ደግሞ ከጉዳዩ ጋር የሚያያዙ አዳዲስ መረጃዎች ሲኖሩ ወደ እናንተ የምንደርስ ይሆናል። መረጃዎቹ እንዳያመልጧችሁ like፣ share እና subscribe በማድረግ ከአእምሮ ሚዲያ ጋር እንድትወዳጁ የአክብሮት ግብዣችን ነው። ሀገር ሰላም ትሁን። ጤና ይስጥልን በድጋሚ።